ከጥምቀት ሃይማኖታዊ በዓል ጋር ተያይዞ ወደ ከተማዋ የሚመጡ እንግዶችን ተቀብሎ ለማስተናገድ ዝግጅት ማጠናቀቁን የጎንደር ከተማ አስተዳደር አስታወቀ። ከሃይማኖታዊና ባህላዊ ስርዓቱ ባሻገር ጎንደር በውስጧ የኢትዮጵያን ታሪክ የሚዘክሩ ቅርሶችን የያዘች በመሆኗ ጎብኚዎች የቆይታ ጊዜያቸውን አራዝመው ጥንታዊቷን ከተማ እንዲጎበኙ የከተማ አስተዳደሩ ባህል ቱሪዝምና ስፖርት መምሪያ ጥሪ አቅርቧል። ዘጋቢያችን በፍቃዱ ሄሮዳ ከመምሪያው ኃላፊ አቶ ቻላቸው ዳኛው ጋር ቆይታ አድርጎ ተከታዩን ዘገባ አጠናቅሯል። አብረን እንከታተል።
ጎንደር ስትመጣ በ100 ኪሎ ሜትር radius ውስጥ ሶስት በዩኔስኮ የተመዘገቡ ቅርሶች መገኛም ከተማ ጭምር ነች። ጎንደር ስትመጣ እንግዲህ አሁን ይህ የምታየው የአብያተ መንግስታት ግቢ አለ በዚሁ በዩኔስኮ የተመዘገቡ፣ የጥምቀተ ባህሩ ቦታ በራሱ የተመዘገበ ነው። ከዛ ውጪ የሰሜን ተራሮች ብሔራዊ ፓርክ እዚህ በ100 ኪሎ ሜትር ርቀት ነው የሚገኘው። የጣና የእጽዋትና እንስሳት ብዝሃነት የሚገኝበት area ነው። ሶስቱም በዩኔስኮ የተመዘገቡ። ስለዚህ በ100 ኪሎ ሜትር ጎንደር ስትመጣ እነዚህን ከከተማው ውጭ ያሉትንም ማየት የምችልባቸው እድሎች በርካታ ናቸው። ጎንደር እንግዲህ ይሄ አሁን የምንገኝበት አብያተ መንግስታት በተጨማሪ አብያተ ክርስቲያናት አሉ። ተፈጥሯዊ የሆኑ ቅርሶች አሉ። ባህላዊ የሆኑ ታሪካዊ የሆኑ ቅርሶቻችን በጣም በርካታ ናቸው። የጨጌ ቤቶች አሉ። ወደ 68 ጨጌ ቤቶች እኛ ከተማ ላይ ይገኛሉ። የድሮ የሃይማኖት መሪዎች መቀመጫ የነበሩ ቤቶች እዚሁ ከከተማው ትንሽ ዝቅ እንዳልክ የሻህሊ ጎንደር አለ። So በጣም በርካታ ቅርስ ታሪክ ባለቤት የሆነች ከተማ ነች።
ጎንደር ጎንደር የቴዎድሮስ ሀገር የአንዲት ኢትዮጵያ ዋልታና
በተለይ በዚህ በጥምቀት ወቅት ደግሞ ባህላዊ ነገሩ በጣም እጅግ ጎልቶ የሚወጣበት ሃይማኖታዊ ትውፊቶቻችን የምናሳይባቸው ነው። ለምሳሌ የጥምቀትን ብታይ በማይዳሰሱ ቅርሶች ውስጥ በዩኔስኮ የተመዘገበ ከፍ ያለ ማህበራዊ ግጥጥሞሽና ትስስሩ የህብረተሰቡ የሚገለጽበት፣ ጥምቀት ከእምነታዊ ባዘለለ የጥምቀት በዓል የጋብቻ ሁሉ ማህበራዊ ትስስር ሁሉ የምታሳድግበት የምትጨምርበት ቀን ነው። ባህል ፌስቲቫሎች አሉን፣ ስፖርታዊ ክንውኖች አሉን። አሁን ስትመጣ ጎንደር በጣም በደመቀ ሁኔታ ነው እያስተናገደች ያለችው እንግዶቿን። ማልማት የሚፈልጉ አካላት ደግሞ የሚለሙ ቦታዎችን በተለይ ጎንደር ቅድም ካልኩ ሶስት የታሪካዊ ቦታዎችን ጋር ተያይዞ ጎንደር ላይ አሁንም በዚህ በማልማት ሂደት ውስጥ ሶስቱም የአየር ጸባዮች ጎንደር ይገኛሉ። በቅርብ ርቀት ውስጥ ከፍተኛው ተራራው ሰሜን ፓርክ ዳሸን ተራራ አለ። ከሱ ስር በ20 ኪሎ ሜትር ርቀት ዝቅተኛውን ቦታ ታገኘዋለና ከሕክምና ከእጽዋት variety ብዝሃነት ምናምን አካባቢ በጣም ተመራጭ አካባቢ ነውና እሱን የሚያሳይ የልማት እንትኖችን ፎረም አለን። እሱንም በ13 አቅርበን ከዲያስፖራውም ከባለ ሀብቱም ከመላ ኢትዮጵያ የሚመጡ አብረው የሚሳተፉበት የኩነታችን አንዱ አካል አድርገን ነው የያዝነው።
ጎንደር ጎንደር የቴዎድሮስ ሀገር የአንዲት ኢትዮጵያ ዋልታና ማገር።
እንግዶችም ወደ ከተማችን እየገቡ ነው። እንግዲህ ዲያስፖራ ወደኛ ከተማ ሲመጣ እኛ እንደ አንድ ግንባር ነው የምናየው። የዲያስፖራውን ግንባር በዲፕሎማሲው ከፍተኛ ስራ ሰርተዋል። ግንባር ላይ ነው የነበሩት። ስለዚህ ጀግና ሲመጣ በተለየ አቀባበል ነው የምንቀበለው። የጀግና አቀባበል አዘጋጅተን ከኤርፖርት ጀምሮ እየተቀበልን እንገኛለን። ሆቴሎች ጋር አገልግሎታቸው እንዲያድግ እንዲጨምር፣ እንደ ሌላው ጊዜ ዲያስፖራ አይደለም የሚመጣው። ውጊያ ላይ የቆዩ ስራቸውን ትተው ኑሯቸውን ትተው ለሀገራቸው ዋጋ ሲከፍሉ የነበሩ ሰዎች ስለሆነ የዋጋ ጭማሪ ምንም እንዳይኖር ተግባብተን ስራ ጀምረናል። ከሆቴሎች አገልግሎት አሰጣጥ አካባቢ የእንትን infrastructures የውሃ፣ የመብራት እንደዚህ አይነት ነገሮች ችግር እንዳይገጥሙ ተቀናጅተን በጋራ እየሰራን ነው ማለት ነው።